በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።
ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። ቃለ ዓዋዲ የቴሌቪዥን ፕሮግራም ከነሐሴ 11 እስከ ነሐሴ 20 መንፈሳዊ ጉዞ አዘጋጀ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ወደ ገለጸበት ስፍራ ወደ ደብረ ታቦር አብረን እንጓዝ። ለበለጠ መረጃ 0911 41 14 45፣ 0933 18 81 76። ቃለ ዓዋዲ የቴሌቪዥን ፕሮግራም።
ስላለኝ አልሰጋም፣ አምኜ ልቤ አይሰጋም፣ አንተን ይዤ አልፈራም። ስምህ ኃይሌና ክንዴ የቅርብ ወዳጅ ዘመዴ አመልክሃለሁ ውዴ። ስላለኝ አልሰጋም፣ አምኜ ልቤ አይሰጋም፣ አንተን ይዤ አልፈራም። ስምህ ኃይሌና ክንዴ የቅርብ ወዳጅ ዘመዴ አመልክሃለሁ ውዴ። መስዋዕት አዲሱ ኪዳን ካህነ ሞትህ የፈታን እርቆኖ ገባው ካገሬ ተዋርደህ እኔ ከብሬ። ስላለኝ አልሰጋም፣ አምኜ ልቤ አይሰጋም፣ አንተን ይዤ አልፈራም። ስምህ ኃይሌና ክንዴ የቅርብ ወዳጅ ዘመዴ አመልክሃለሁ ውዴ። ከባህር ወደ ወደቤ ደረስኩኝ ሆነ መርከቤ፣ ማን ወድቋል ከቅፍ ተርፎ ያመነ ይኖራል አልፎ። ስላለኝ አልሰጋም፣ አምኜ ልቤ አይሰጋም፣ አንተን ይዤ አልፈራም። ስምህ ኃይሌና ክንዴ የቅርብ ወዳጅ ዘመዴ አመልክሃለሁ ውዴ።
በደምህ ስለታጠብኩኝ ከጸጋ ዙፋን ቀረብኩኝ። ተሳስሯል ልቤ ከልብህ ክብሬ ነህ የማላፍርብህ። ስላለኸኝ አልሰጋም አምኜ ልቤ አይሰጋም። አንተን ይዤ አልፈራም። ስምህ ኃይሌና ክንዴ የቅርብ ወዳጅ ዘመዴ አመልክሃለሁ ሁሌ። ውብ ስምህ ስሜ ነው ለኔ መጠሪያ ጌጥ ለዘመኔ። ባልጠራ ባልዘምርልህ እኔ እንጂ አንተ አይጎልብህ። ስላለኸኝ አልሰጋም አምኜ ልቤ አይሰጋም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዩ ልዩ ስፍራ ሆናችሁ ይህንን የወንጌል መልእክት የመስማት ዕድል የገጠማችሁ ሁላችሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላሜ ይድረሳችሁ። እንደሚታወቀው የመዳን ዕውቀት በሚል አብይ ርዕስ ስር ላለፉት ተከታታይ ሳምንታት መማራችንን ታስታውሳላችሁ። ዛሬ ደግሞ የመዳን እምነት በሚል ርዕስ ስር የዛኛው ትምህርት ማጠናከሪያ የሚሆን ቀጣይ የተከታታይ ትምህርት ርዕስ ይዤ ቀርቤያለሁ። ልዑል አምላካችን ባስለመደን ጸጋና ምሕረት በኩል ይህን ትምህርት በተገቢ መልኩ መስማት እንድንችል አሁንም ከኛ ጋር አብሮን እንዲሰራ መንፈስ ቅዱስ አብርሆቱን እንዲሰጠን ደግሞም ቃሉ በተነገረበት ዓላማ መጠን እንድናስተውል እግዚአብሔር በነገር ሁሉ እንዲረዳን ጸሎቴ ነው። ጤናማውን የእግዚአብሔር ቃል በማጣመም ከተነገረበት ዓላማ ውጪ እንድንረዳው በማድረግ አዚም ድንዛዜ በመሆን የሚሰራ የክፋት ኃይል በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቅዱስና ሕያው ስም የታሰረ ይሁን። በሚረዳን በአምላካችን ጸጋ የመዳን እምነት በሚል ርዕስ እግዚአብሔር በሰጠን ጊዜ ሁሉ አብረን እንሆናለን። እንደሚታወቀው የሰው ልጅ የሚያውቀውን ሁሉ አያምንም። ደግሞ በሚያምነው እውነት ላይ መኖር ካልቻለ ደግሞ የራሱ ክፍተትና የራሱ ጉድለት ይኖረዋል። ስለ ብዙ ነገሮች ብዙ መረጃ ሕሊናችን ሊኖረው ይችላል። ስለ ሃይማኖት ሊሆን ይችላል። ስለ ሌሎች ፍልስፍናዎች ሊሆን ይችላል። በምድር ላይ ይጠቅማሉ በተባሉ ብዙ ነገሮች ዙሪያ የተለያየ ግንዛቤና እውቀት ሊኖረን ይችላል። የምናውቀውን ሁሉ አእምሯችን መረጃ የሰበሰበበትን ነገር ሁሉ ላናምነው እንችላለን። ከምናውቀው መሃል የምናምነውን መለየት ደግሞ ከምናምነው የምንለማመደውን ማስተዋልና ኑሯችንን እንደ እምነታችን በዚያው መስመር እግዚአብሔር መንፈስ ቅዱስ በሚረዳን ጸጋ መቃኘት ከሚያምን ሰው የሚጠበቅ የሕይወት እውነት ነው። ይህንን ማስገንዘብ የሚችል መልእክት እንደሆነ የማምንበትን የእግዚአብሔር ሐሳብ ይዤ ቀርቤያለሁ። እርግጠኛ ነኝ መንፈስ ቅዱስ አብርሆቱን ለምንሰማው እንደሚያድል፣ በዚህ እውነት እምነትን እንደምንለማመድ፣ በእውቀት ምን ማወቅ እንዳለብን የነገረን እግዚአብሔር በእምነት በኩል ደግሞ ያለውን የእምነት መስመር እንድናስተውል እንደሚረዳን ባለሙሉ እምነትና ተስፋ ነኝ። ለማንኛውም በሐዋርያት ሥራ ምዕራፍ 17 ቁጥር 30 እና 31 ላይ ያለውን ቃል መሸጋገሪያ ስለሚሆነኝ አስታውሰዋለሁ። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው ይላል። ከክርስትና አንጻር ከወንጌል እውነት አንጻር የምንሰማውን መስማት ያለብን አሁን በሰማነው የእግዚአብሔር ቃል መነጽር ውስጥ ነው። እግዚአብሔር በየስፍራው ሁሉ የእውቀቱን ሽታ መዓዛውን ይሰጣል። እግዚአብሔር ያለማወቅን ወራት ሲያሳልፍ መንፈሳዊ የሆነውን እውነት ወደ ሕሊናችን ሲያመጣ ልባችንን በዚህ ለጋስ ስጦታ ሲጎበኝ ዓላማው ባዘጋጀው ሰው እጅ በጽድቅ የሚወስንበት ዘመን ከመምጣቱ በፊት የሰውን ሕሊና እግዚአብሔር ላዘጋጀለት የከበረ ነገር ማዘጋጀት እንደሆነ ቃሉ ያስገነዝበናል። እግዚአብሔር ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ ይፈልጋል። የሟቹን ሞት አልፈቅድም ይላል የሰራዊት ጌታ እግዚአብሔር ተብሎ እንደተጻፈ የማንም ሞት ደስታ የማይፈጥርለት፣ በሟች ሞት የሚያዝን፣ ለጠፋው የሰው ዘር መድኃኒት እንዲሆን ልጁን አሳልፎ የሰጠ፣ ለሰው ልጆች ሁሉ የሚሆን ምሕረትና ይቅርታ ያለው የማረፊያም ስፍራ ያለው በአባቴ ቤት ብዙ መኖሪያ አለ በማለት የተናገረ የዘላለም አምላክ ነው። ይህ የዘላለም አምላክ ባዘጋጀው ሰው እጅ በጽድቅ በዓለም ላይ የሚፈርድበት ቀን እንዳለው ይናገራል። ያ ቀን ከመድረሱ በፊት ሰዎች ነፍሳቸውን ወደሚያድኑበት የመዳን እምነት መምጣት አለባቸው። ሰዎች ስለ ሃይማኖታዊው ነገር መረጃ ያላቸው ሆነው መገኘታቸው፣ ቅዱሳት መጻሕፍት የሚገልጡትን ማንበባቸው፣ እንደ አቅማቸው ከቅዱሳት መጻሕፍት መጥቀሳቸው በሃይማኖት እውነት ውስጥ በቂ እንዳልሆነ የመዳን ዕውቀት በሚለው ርዕስ ስር ስንማር አይተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 5 ላይ ጸሐፍት ፈሪሳውያንን ሲወቅስ መጻሕፍትን ትመረምራላችሁ፣ በመጻሕፍት ሕይወት ያለ ይመስላችኋልና እነርሱን ትመረምራላችሁ፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም በማለት ሲወቅሳቸው እናያለን። እነዚህ ሰዎች የእውቀት ችግር እንዳለባቸው አይደለም እየተነገረ ያለው። እነዚህ ሰዎች በሚያውቁት እውነት ላይ ቆመው እምነትን አልተለማመዱም። እምነትን ስላልተለማመዱ ደግሞ መጽሐፉ የመሰከረለትን እውነት ሲጋፉ እናያለን። በመረጃ ደረጃ በውስጣቸው ያስቀመጡት ነገር ለመዳን ወደሚያስችል አቋም አላመጣቸውም። ከዚህ የተነሳ መጽሐፉ የአእምሮ ቀለብ ሆኖ ለጆሮአቸው የሚሆን መረጃ ሆኖ ነው ለነሱ የቀረበው። ወደ መጽሐፉ መጥተው ወደ እርሱ ስላልመጡ፣ መጽሐፍ ቅዱሱን አውቀው የመጽሐፉን ባለቤት ስላላወቁ፣ መረጃ ኖሯቸው የሚያድናቸውን እውነት ግን በእምነት ስላልተከተሉ ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም ሲላቸው እናያለን። ሃይማኖት ፋይዳው ምንድን ነው? ምንድን ነው የመንፈሳዊ ሕይወት የመጨረሻው ግብ? እግዚአብሔርን ማመን፣ እግዚአብሔርን ተስፋ ማድረግ፣ በቤተ እምነት ውስጥ መውጣት መግባት፣ እግዚአብሔርን እንደ ቃሉ ለማምለክ መታገል ምንድን ነው ፋይዳው? የመጨረሻው ነገር ምንድን ነው? ቅዱስ ጳውሎስ እኛ አይሁድ ከሆኑቱ አይሁድ እንጂ አሕዛብ ከሆኑቱ አሕዛብ አይደለንም አለ ገላትያ ምዕራፍ 2 ላይ። ነገር ግን ሰው ሁሉ ኢየሱስ ክርስቶስን በማመን እንደሚድን እንጂ በስራው እንደማይድን አውቀን ለመዳን ስንል አምነንበታል ይላል። ክርስቶስን የማመን፣ የወንጌሉን እውነት የማስተዋል፣ በመንፈሳዊ መንገድ የመጓዝ፣ መንፈሳውያን የሆኑትን ግብአት ወደኛ ሕይወት የማምጣት፣ በጤናማ የመንፈሳዊ ሕይወት ልምምድ ውስጥ ለመኖር የመታገል የመጨረሻው ግብ መዳን ነው። ከዚህ በታች አይደለም። ስለዚህ ሐዋርያው እኔ ያመንኩት ለመዳን ስል ነው ነው የሚለው። ከዚህ በተለየ መንገድ መዳን ስለማይቻል እኔ ፈሪሳዊ ነኝ፣ አስቀድሞ በኖርኩት ኑሮ ስለ ሕግ ብትጠይቁኝ ቀናኢ ነበርኩ፣ አስቀድሞ በኖርኩት ኑሮ ስለ ቅንዓት ብትጠይቁኝ አብያተ ክርስቲያናትን አሳዳጅ ነበርኩ፣ አስቀድሞ በኖርኩት ኑሮ። ደግሞ ስለ መገረዝና ስለ አይሁድ ባህል ብትጠይቁኝ እኔ ከፈሪሳውያን ወገን የሆንኩ ከብንያም ነገድ የተወለድኩ በስምንተኛው ቀን የተገረዝኩ ነኝ እያለ ራሱን ሲገልጥ ከቆየ በኋላ ከጌታዬ ከኢየሱስ ክርስቶስ ዕውቀት የተነሳ ይሄ ረብ በዓለም ሲታይ ጥቅም የነበረው ነገር ለእኔ ግን ጉዳትና ጉድፍ ሆኖብኛል ሲል እናየዋለን። ዕውቀት ወደ መዳን ካላመጣ፣ ለመዳን ወደሚያስችልም እምነት ካላሳደገ፣ ስለ መንፈሳዊው ዓለም ያለን ግንዛቤ በነፍሳችን ከሲኦል ለማምለጣችን ዋስትና ካልሆነ፣ በእግዚአብሔር ፊት ስላለን ነገር በእርግጠኝነት የምንናገርበት የእምነት ድፍረት ካልሆነ ምንድነው ትርጉሙ? ቅዱስ ጳውሎስ እኔ ወንጌልን እንዳገለግል ነው የተጠራሁት አይደለም እያለ ያለው። እኔ ከኔ የሆነውን አገልግሎት እግዚአብሔር ፈልጎ እንደጠራኝ ነው ማውቀው አይደለም ያለው። ሰው ሁሉ ክርስቶስን በማመን እንጂ እንዲሁ እንደማይድን አውቀን ለመዳን ስንል አምነንበታል። ነፍሴን ላተርፍ ነው ያመንኩበት ነው እያለ ያለው። እኔ ለገዛ ነፍሴ ነው ከእግዚአብሔር ጋር መሆነው፣ ለገዛ ሕይወቴ። ወንጌል አገልግሎት ለምጠቅማችሁ፣ በመንፈሳዊ ሕይወት ለማገለግለው አገልግሎት፣ አሁን በመንፈሳዊው ዓለም ላለኝ ትርጉም፣ በአገልግሎትና ከዛ ጋር ለተያያዘው ስራ እግዚአብሔር እኔን አልጠራኝም። እኔ የተጠራሁበት የመጀመሪያው ምክንያት እኔው ነኝ። እኔን ሊያድን ነው እግዚአብሔር እኔኑ የጠራኝ። ከዚህ አለመጀመር ጉዳት ነው። ብዙዎቻችን ምናልባት ገንዘባችን ሚዛን ላይ ወጥቶ በገንዘባችን አገልግሎቱን በተለያየ መንገድ ስለምንደግፍ፣ ምናልባት ዕውቀታችን ሚዛን ላይ ወጥቶ በዕውቀታችን አብያተ ክርስቲያናትን ስለምናንጽና የተለያዩ አገልግሎቶችን ስለምንሰጥ፣ ምናልባት የንግግር ክህሎታችን ወይም ድምፃችን ሚዛን ላይ ወጥቶ በስብከትም ሊሆን ይችላል፣ በዝማሬና በቅዳሴም ሊሆን ይችላል፣ በአገልግሎቱ ወይም በመንፈሳዊ ዓለም ውስጥ ትርጉም ስለሚኖረን እግዚአብሔር አቋማችንን፣ እግዚአብሔር ስልጣናችንን፣ እግዚአብሔር ገንዘባችንን፣ እግዚአብሔር ለአገልግሎቱ ያለንን ተሰጥኦ የምንለውን የግል ማንነት፣ እነዚህን ሁሉ ነገሮች ማዕከል አድርጎ እንደ ጠራን የምናስብ የዋሆች እንኖራለን።
ወገኖቼ፣ እግዚአብሔር እኛን ሲጠራን ዓላማው እኛው ነን። እኛን አልፎና ተሻግሮ ሌሎቹን ለማየት ሌሎቹን ለመጎብኘት አይደለም። የመጀመሪያው ነገር እኛው ነን። አሁን በያለንበት ተቀምጠን ይሄን እውነት የምንሰማ በመንፈሳዊው ዓለም የትኛውም ስፍራ ላይ ልንሆን እንችላለን። በቤተ ክርስቲያን ውስጥ ባለን ኃላፊነት፣ በአገልግሎት ውስጥ ባለን ድርሻ፣ በአካባቢያችን ባለን ተጽዕኖ፣ በአገርም ሆነ በግለሰብ ደረጃ በሚኖረን ኃላፊነትና በሚኖረን ስፍራ አንዳች ቦታ ላይ ልንሆን እንችላለን። ግን እግዚአብሔር እድሉን ሰጥቷችሁ በያላችሁበት ሆናችሁ ይሄንን እውነት የምትሰሙ ሁላችሁ፣ ለምንድን ነው ይሄን እውነት የምትሰሙት? ለምንድን ነው መንፈሳዊ መሆን ወይም መንፈሳዊ ስለሚባለው ነገር ማሰብ ወይም ደግሞ መንፈሳዊ ስለመሆን ብዙ ነገር ማሰላሰል የሚያስፈልጋችሁ? ወገኖቼ፣ እኔን ያሳረፈኝ ነው እናንተንም የሚያሳርፋችሁ። እኔ ለመዳን ስል አምኜበታለሁ ነው ያለው ሐዋርያው። እኔንም እግዚአብሔር ሲጠራኝ እኔው ነኝ ዓላማው፣ እኔው ከኔው ነው የሚጀምረው። አንዳንዶቻችን ስንክልክል ብለን ተዋርደንና ወድቀን በሕይወታችን ቆሽሸን ማይገባ ስፍራ ሆነን በብዙ ድካም ውስጥ ሆነን ያ ድካማችን ተሸፍኖ የምንሰጠው አገልግሎት ብቻ እግዚአብሔርን የሚያከብረው የሚመስለን በጣም የዋህ ሰዎች አለን። እግዚአብሔር እኛን ሲጠራን ዓላማው እኛን ማትረፍ ነው፣ እኛን ማዳን ነው። ብዙ ልናውቅ እንችላለን። ከምናውቀው ነገር ለሕይወት የሚሆነንን በእምነት መከተል፣ ለምናምነው ነገር ደግሞ በእውነት መሸነፍ ከኛ የሚጠበቅ የመንፈሳዊ ዓለም እውነት ሊሆን ይገባል። አሁንም እናስተውል፣ እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። መንፈሳዊው ዓለም የሚደምቀው በእምነት ነው። በእምነት ነው መንፈሳዊው እውነትና አቅም የሚሰራው። ስለ ክርስትና፣ ስለ ወንጌል፣ ስለ መጽሐፍ ቅዱስ እውነት ስናይ እያየን ያለነው በእምነት ነፍሳችንን ስለማስመለጥ መሆኑ መዘንጋት የለበትም። የመጀመሪያው ነገር መዳን ነው። አሁን ብትሞት የት ነው የምትገባው በሚለው ጥያቄ መልስ የሌለው ሰው ስለ ሃይማኖት ብዙ ነገር ሲያወራ እናየዋለን። አሁን ነፍስህ ከስጋው ቢለይ የት ነው የምትገባው ለሚለው ጥያቄ መልስ የሌለው ሰው፣ ንስሐ ያልገባ ሰው፣ እግዚአብሔርን ምሕረት ያልተቀበለ ሰው፣ ለመዳኑ እርግጠኛ ያልሆነ ሰው፣ ገና በሞትና በሕይወት መካከል የሚዳክር ሰው መንፈሳዊውን ነገር የአእምሮ ቀለብ አድርጎት ምላሱ ሲያፍታታበት እንዲሁ የጨዋታ ማዳመቂያ ሲያደርገው እናያለን። ይሄ ነው ወይ የመንፈሳዊው ዓለም ትርጉም? ወገኖቼ ሕይወት ረጅም አይደለችም። በጣም ዘመናችን አጭር ነው። ስንት ስንተኛውን የዕድሜያችንን ክፍል እንደኖር ነው እኛና እግዚአብሔር ይሆናል የምንተዋወቀው። ግን ሕይወት በምድር ላይ በጣም አጭር እንደሆነ እንዳንዘነጋ። ስለዚህ ከመዳን አሁን ብንሞት የምንሄድበትን አቅጣጫ ከመለየት ነፍስን በሚያሳርፍ የሕይወት እውነት ውስጥ ከመቆም አኳያ ክርስትና መታየት አለበት። ከዚህ በታች ስናስበው ነው የሚያስቸግረው። ብዙ ሰው የተለያየ ቤተ እምነት ውስጥ የመቆም ጉዳይ ይመስለዋል። የሆነ ቤተ እምነት ተከታይ የሆነ ስፍራ አካል የመሆን ጉዳይ ይመስለዋል። የክርስትና ጉዳይ የመዳን ወይም ደግሞ ነፍስን የማስመለጥ በኃጢአተኞች ላይ ከሚገለጠው ፍርድ የማምለጥ ጉዳይ መሆኑን በጣም ብዙ ሰው አያስተውልም።
ክርስትናን የምንደግፈውን ስፖርት በምንደግፍበት ሁኔታ ባለ ስሜት ማጀብና አሁን ባልፍ አድራሻዬ ይሄ ነው በሚል የእምነት ዋስትና መከተል በጣም የተለያዩ ነገሮች ናቸው። እግዚአብሔር ለመንገዱ ፍለጋ የለው። ሸክሜ ቀሊል ቀንበሬም ልዝብ ናት ያለው እግዚአብሔር ከባዱን ሰው ሊሆነው ሊያደርገው የማይችለውን በልጁ ላይ አድርጎ ለኛ ቀሊል የሆነውን ሸክም ልዝብ የሆነውን ቀንበር ሰጥቶናል። ከኛ የሚጠበቀው ብዙ አይደለም፣ ግን ጥቂትና ዋና የሆነውንም ነገር ቢሆን ሳናስተውለው ነፍሳችን ስትቅበዘበዝ ልትኖር ትችላለች። ማርያም የማይቀሟትን በጎ ዕድል መረጠች ያለው ጌታ በዚያው ማንነትና በዚያው ቋንቋ የሚያስፈልግሽ ጥቂትና አንድ ነገር ነው ብሎ ሲገልጽ እናያለን። ለመዳን የሚያስፈልገው ብዙ አይደለም። የእግዚአብሔር ለመሆን የሚያስፈልገው ከኛ አንጻር ብዙ አይደለም። ከእግዚአብሔር አኳያ ስናየው እጅግ በጣም ከባድ፣ እጅግ በጣም ጥልቅ፣ እጅግ በጣም የገዘፈ መለኮትን በስጋ የገለጠ የእግዚአብሔር ልጅ የሆነውን የሰው ልጅ ያደረገ፣ የማይሞተውን ለሞት ያበቃ፣ የማይደክመውን ያዛለ፣ የዘላለም ሕይወትና እውነት የሆነውን ከሙታን ጋር የደረደረ እግዚአብሔር መራራ ዋጋ የከፈለበት ከእግዚአብሔር አኳያ እጅግ ትልቁን ዋጋ እግዚአብሔር የከፈለበት እውነት ነው። እግዚአብሔር ሰማይና ምድርን ሲፈጥር የከፈለው ዋጋ የሰው ልጅ ሊያድን ከከፈለው ዋጋ ጋር አይነጻጸርም። እግዚአብሔር ይሁን ብሎ ሁሉን አድርጓል። ይሁን ብሎ አይደለም እኛን ያዳነው። እኛን ለማዳን የተከፈለው ዋጋ ለወደቀው የአዳም ልጅ ከተገባው ኪዳን፣ ከተሰጠው ተስፋ፣ ነቢያት በየዘመናቱ እየመጡ ከተናገሩት ትንቢት፣ በብሉይ ኪዳን መስዋዕትና አገልግሎት ውስጥ እግዚአብሔር ሲያሳይ ከነበረው ጥላ፣ ከዛም ሲቀጥል መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም በነሳው ስጋና ነፍስ በተዋሃደው አካል ተገልጦ ከከፈለው መራራ ዋጋ መስቀል ላይ ከወጣበት እውነት አኳያ ስናይ የሰው ልጅ መዳን እጅግ በጣም ውዱን ዋጋ የጠየቀ በመለኮታዊው ቦታ ሆነን በዚያ አንጻር ስናየው በእግዚአብሔር ማንነት ትልቁ ነገር ነው። ለሰው ግን እንደዚህ አይደለም። ከባዱን እሱ አድርጎት ቀላሉን ለኛ ተው። ይሄን በእምነት መከተል፣ እርሱ የከፈለው ዋጋ የኔ ነው፣ በእኔ ቦታ ነው እሱ የሆነው ብሎ ይሄንን ከማመን አኳያ፣ ይሄን ከማስተዋል አኳያ፣ ለዚህ እውነት ከመሸነፍ አኳያ ያለ ከባዱን እርሱ አድርጎት ቀሊል የሆነውን ቀንበር ለኛ ከመስጠቱ አኳያ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ካለ በኋላ ጌታ ሸክሜ ቀሊል ቀንበሬም ልዝብ ናት፣ ስለዚህ አሳርፋችኋለሁ ሲል እናያለን። ለሱ መከራ ነው፣ ለሱ መስቀል ነው፣ ለሱ ስቃይ ነው። ለኛ ግን እረፍት ነው፣ ለኛ ግን ሕይወት ነው። ይሄ በእውቀት ደረጃ ውስጣችን ሊኖር ይችላል። ከእምነት አኳያ ግን የት ነው ያለነው? ይሄ መስተዋል አለበት። ይህ የሚያድን የመዳን እውቀት ነው፣ ደግሞም የመዳን እምነት ነው። እምነት ምን ማለት ነው ሲጀመር? የእምነት ትርጓሜው ምንድን ነው? የተለያየ ትንታኔዎች ሊኖሩን ይችላል። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 11 የመጀመሪያው ቁጥር ላይ ባለው ቃል መተርጎም ግን ከሁሉ ይሻላል። እምነት ያላየነውን ተስፋ የምናደርገውን ነገር የሚያስረግጥ ነው አለ። ያላየነውንም ነገር የሚያስረዳ ነው አለ። እምነት ሲተረጎም ምን ማለት ነው ብለን ስናይ እምነት ማለት ማየት ማለት አይደለም። አንዳንዶች ማየት ማመን ነው ይላሉ። ማየት ማመን ነው፣ ስለዚህ ኑና እዩ። ማየት ማመን ነው፣ ስለዚህ ኑና ፈትሹ። የፈተሽከው ነገር